እሺ እህቴ፣ ስለ ሶላተ ረዋቲብ ነው የጠየቅሽኝ አንቺ። ያው ሱና በሁለት ይከፈላል እንደሚታወቀው፣ ረዋቲብና ከረዋቲብ ውጭ ያሉ ሌሎች ሱናዎች፣ ለምሳሌ እንደ ሶላተ ዱሃ። አንቺ ግን የጠየቅሽኝ ስለ ሶላተ ረዋቲብ ነው። እነዚህ በጣም ተወዳጅ የሆኑ ሱናዎችና ረሱል ዓለይሂ ሰላቱ ወሰላም በየጊዜው ይሰግዷቸው የነበሩ ሱናዎች ናቸው። ስማቸውም ራቲብ ይባላሉ፣ ረዋቲብ ይባላሉ እና 12 ናቸው። እነሱም እነማን ናቸው? ከፈጅር በፊት ሁለት ረክዓ፣ ከዝሁር በፊት አራት ረክዓ፣ ከዝሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ። እናም እነዚህ ሶላቶች በጣም ብዙ ትሩፋቶች አላቸው። ለምሳሌ ዙሁር ላይ የምንሰግዳቸው የሰማያትን በር ያስከፍታሉ፣ እንዲሁም ደግሞ በጀነት ውስጥ ቤት ይገነባልናል። ወላሁ አዕለም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ጾም እንዴት ነው? አላህ ተቀባይነት ያለው ጾም፣ ተራዊህ ሶላት፣ አጠቃላይ ተቀባይነት ያላቸውን ዒባዳዎች ለሁላቸውም ይወፍቀን። እዚህ እህታችን ትጠይቃለች፣ ምግብ ቀምሶ መትፋት ያስፈታል ወይ ትላለች። እስካልዋጣችሁ ድረስ አያስተፋም። ምግብን መቅመስ አያስተፋም። ነገር ግን ወደ ውስጥ እንዳትውጡት፣ ቶሎ ብላችሁ አውጡት። ወደ ውስጥ ከገባ ያስፈታል። እስካልዋጣችሁ ድረስ አይፈታም። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? በረመዳን ከሰዓት በኋላ ሻወር መግባት ይፈቀዳል ወይንስ አይፈቀድም ትላለች። ይፈቀዳል። ከሰዓት በፊትም ከሰዓት በኋላ ሻወር መግባት ችግር የለውም። በረመዳን ውሃ ውስጥ መዋኘት ትችላላችሁ። ነገር ግን ወደ አፋችሁ ውስጥ እንዳይገባ ጥንቃቄ ማድረግ አለባችሁ። ጥንቃቄ ማድረግ አለባችሁ። ወደዚያ እስካልገባ ድረስ ችግር የለውም። ሳታስቡት ቢገባባችሁ ራሱ ጾሙን አይፈታም። አስባችሁ ሆን ብላችሁ ያስገባችሁት ጊዜ የዛኔ ጾሙ ይበላሻል። እንደ አጠቃላይ ሸዋር መውሰድ ጾምን አያስፈታም፣ ይፈቀዳል፣ ችግር የለውም። ወደ ውስጥ እንዳይገባባችሁ ወደ አፋችሁ ውስጥ ጥንቃቄ አድርጉ። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁሱ አላህ ይኸሊክ ስለ ጫት እና ትንባሆ ቪዲዮ ስራልን ይላል። ወንድም እህቶች ይኸውላችሁ ሸሪዓችን በጣም ስርዓት አለው። የሚገርማችሁ ማለት ነው። ሸሪዓችን የመጣው አላህን መገዛት የሚለውን ብቻ ሊያስተምረን ሳይሆን ጤናችንን፣ አካላችንን፣ ኢኮኖሚያችንን፣ ሰውነታችንን ሁሉ እንድንጠብቅ ዘንድ ነው። ግልጽ ነው አይደለም? ያንንም አምላካችን አላህ ስብሓነሁ ወተዓላ ሰውነታችንን ሁሉ ከሚጎዱ ነገራቶች እንድንርቅ አስጠንቅቆናል። ግልጽ ነው አይደል? አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ወላ ቱልቁ ቢአይዲኩም ኢለ ተህሉካ አለ። አደራ ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት አለ። ስለዚህ አካልን፣ ኢኮኖሚን፣ ጤናን፣ ሰውነትን የሚጎዱ ማንኛውንም ነገራቶች መጠቀም ክልክል ነው ማለት ነው። ምክንያቱም ነፍስን በራስ እጅ ወደ ጥፋት ከመጣል ይመደባልና። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን አሉ? ላ ደረረ ወላ ዲራር አሉ። ነፍስን የሚጎዳን ነገር መጠቀም አይቻልም፣ እንዲሁም ደግሞ ሌሎችንም የሚጎዳ ነገርን መጠቀም አይቻልም አሉ። ስለዚህ ጫትን መጠቀም፣ ትንባሆን መጠቀም፣ ሽሻን መጠቀም፣ አጠቃላይ እንዲህ አይነት አደንዛዥ እጽ ነገራቶችን መጠቀም ነፍስን ከመጉዳት ነፍስን ወደ ጥፋት ከመጣል ይመደባል። አምላካችን አላህ ስብሓነሁ ወተዓላ ሱረቱ ኒሳ ላይ እንዲህ ብሏል፣ ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ ይላል። የሰው ልጆች ሆይ አደራ ነፍሳችሁን አትግደሉ በራሳችሁ እጅ ይላል። አላህ በእናንተ ላይ እጅግ በጣም አዛኝ ነውና። አያችሁ አይደል? ነፍስን መግደልን ብቻ ሳይሆን ነፍስን ወደ ጉዳት የሚጥልን ነገር ሁሉ መጠቀም ክልክል ነው ማለት ነው በዚህ በቁርአን አንቀጽ መሰረት። እንዲሁም አጠቃላይ የጊዜያችን ዑለሞች ስለ ጫት ጉዳይ በግልጽ ተጠይቀዋል። ስለ ሲጃራ፣ ስለ ሽሻ፣ ስለ ትንባሆ፣ ስለ ሁሉም። ለምሳሌ ሼክ አብደልዓዚዝ ብን ባዝ የተባሉ ታላቅ ዓሊም ተጠየቁ። ምን አሉ? በግልጽ ሐራም ነው አሉ፣ ክልክል ነው፣ ይሄን ነገር ሙስሊሞች ሊጠነቀቁት ሊርቁት ይገባል አሉ። ሼክ ሳሊሕ አልፈውዛን የተባሉ ታላቅ ዓሊም እንደዚያው፣ ሼክ ሙቅቢል አልዋዲዒ የተባሉ ታላቅ ዓሊም፣ اللجنة الدائمة في المملكة العربية السعودية እነዚህ ሁሉ ታላላቅ ዑለሞች ሐራም ነው ብለዋል በግልጽ። ስለዚህ ሙስሊሞች ተጠንቀቁት፣ እሺ ራቁት። አይቻልም፣ ክልክል ነው። ሸሪዓ ከልክሏል። ዑለሞች አጠቃላይ ሁላቸውም ከልክለዋል። ጥንቃቄ አድርጉ እንዲህ አይነት ነገር። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እህታችን እዚህ ሁለት ጥያቄዎችን ትጠይቃለች። የመጀመሪያው ምንድን ነው? ሀይድ ላይ ሆነን በስልካችን ቁርአን መቅራት እንችላለን ወይንስ አንችልም ትላለች። ትችላላችሁ፣ ችግር የለውም። በስልካችሁ ወይንም በሂፍዛችሁ ቁርአንን ብትቀሩ ትችላላችሁ፣ ችግር የለውም። ግልጽ ነው። ሁለተኛው ጥያቄ ምን ነበር የሚለው? ሀይድ ላይ ሆነን መስጂድ መግባት ይፈቀዳል ወይንስ አይፈቀድም ትላለች። አይቻልም፣ አይፈቀድም። ይህ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሐዲስ ላይ ምን ብለዋል? إني لا أحل دخول المسجد للحائض وللجنب ብለዋል። ሀይድ ላይ ላለች ሴትና ጀናባ ለሆነ ሰው ወደ መስጂድ መግባትን አልፈቅድም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ መስጂድ መግባት አይቻልም እስከምትጸዱ ድረስ፣ እንዲሁም ጀናባ ላይ ያለ ሰውም እስከሚጸዳ ድረስ ወደ መስጂድ መግባት አይፈቀድለትም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? በግንቦት ኒካ ማሰር ይቻላል እንዴ ይላል። አዎ ይቻላል። ደስ ባለህ ጊዜ ኒካ ማሰር ትችላለህ። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? በረመዳን ጊዜ ሴት ልጅ የወር አበባ ላይ ሆና ብትጾም አይቆጠርላትም ይላሉ። ለምን ትላለች? መጾም ስለተከለከለች፣ በዚያ ጊዜ መጾም ስለተከለከለች። እናታችን ዓኢሻ አላህ መልካም ስራዋን ይውደድላትና እንዲህ ተብላ ተጠየቀች። هل تقضي الحائض الصوم والصلاة ተብላ ተጠየቀች። ሐይድ ላይ ያለች ሴት በሐይድ ጊዜ የሚያልፍባትን የጾም ጊዜና የሶላት ጊዜ ቀዷ ታወጣለች ወይንስ አታወጣም ተብላ ስትጠየቅ እንዲህ ብላ መለሰች እናታችን አይሻ፣ كنا نؤمر بقضاء الصوم ولا نؤمر بقضاء الصلاة አለች። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ሐይድ ላይ በምንሆን ጊዜ የሚያልፉንን የጾም ቀናቶች ቀዷ እንድናወጣ እንታዘዝ ነበር። ነገር ግን ሶላቶቹን ቀዷ እንድናወጣ አንታዘዝም ብላለች። ግልጽ ነው አይደለም? ከዚህ ምን ትረዳላችሁ? በሐይድ ጊዜ መጾምንና መስገድን ይከለከሉ ነበር። በማን ጊዜ? በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ። ግልጽ ነው አይደል? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ነገር አስተምረዋቸዋል። በሐይድ ጊዜ ሶላት መስገድ፣ ጾም መጾም፣ እንዲሁም ደግሞ ከባል ጋር ግንኙነት መፈጸም ክልክል ነው። ልክ ከሐይዳቸው ስትጸዱ ጊዜ እነዚህ ነገራቶች ትጀምራላችሁ። ይህንን በሐይድ ጊዜ አምላክ አላህ ስብሓነሁ ወተዓላ ይቅር ያለላችሁ ያለፈላችሁ ሶላት መስገድንም ጾም መጾምንም እንዲህ አይነት ነገራቶችን የተወላችሁ በጣም አዝኖላችሁ ነው። ምክንያቱም ሐይድ በምትሆኑ ጊዜ ደም ይፈሳችኋል። ያ ደም የሰውነታችሁ ጉልበት ነበር። ልክ ሲፈስ እርሱ ጉልበታችሁ ይዳከማል። ግልጽ ነው አይደለ? ኃይል ነውና ጉልበት ነውና እርሱ በዚያ ላይ ኃይለኛ ህመም አለው። እሱን እናንተ ታውቁታላችሁ። ከዚያ ከህመሙ ላይ ደግሞ በማዳከሙ ላይ በተጨማሪ ጾም ሲደረብበት ጾም ራሱ አልሙድዒፍ ሊልጅስም ሰውነትን ድክም የሚያደርግ ነገር ነው አይደል? ከመብላት ከመጠጣት ከሁሉ ነገር ትቆጠባላችሁ። በድካም ላይ ድካም እንዳይደራረባባችሁ ብሎ አምላክ አላህ ስብሐነሁ ወተዓላ አለፋችሁ፣ ያንን ይቅር አላችሁ። ልክ ከሀይድ በምትጸዱ ጊዜ ጉልበታችሁ በሚሰበሰብ ጊዜ የዛኔ ቀዷ ታወጣላችሁ ጾሙን፣ ሶላቱን ግን ቀዷ አታወጡም። እና ለዚህ ነው የአምላክ የአላህ ስብሐነሁ ወተዓላ እዝነት ነው። ምንድን ነው ምክንያቱ ብለሽ ለጠየቅሽው ማለት ነው። እናንተ በድካም ላይ ድካም እንዳይደራረብባችሁ ብሎ በህመሙ ላይ ጭራሽ እንዳውም ጹሙ የሚለውን አምላክ ይቅር አለላችሁ። ግልጽ ነው አይደል? ልክ በምትጸዱ ጊዜ ጉልበታችሁ ሲሰበሰብ እንደገና ቀዷ ታወጣላችሁ ብሎ አሳለፈላችሁ ለሌላ ጊዜ። ይህ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ለምርመራ ደም መስጠት ጾምን ያስፈታል ወይንስ አያስፈታም ይላል። አያስፈታም፣ ችግር የለውም። ምክንያቱም ውስን ትንሽ ደም ነች የምትፈስህ። ደም መለገስ ከሆነ ግን በጣም ብዙ ከሆነ ከደምህ የሚወስዱት የዛኔ ጾምህ ትፈታለህ። ግልጽ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? በጾም ወቅት ቢያስመልሰን ጾሙ ይፈርሳል እንዴ ይላል። አውቃችሁ ከሆነ እንዲያስመልሳችሁ ያደረጋችሁት ይፈርሳል። ሳታውቁ ከሆነ ግን አስገድዷችሁ ከሆነ ዝም ብሎ በራሱ ጊዜ የወጣው ጾሙ ላይ ችግር አያመጣም፣ ጾሙም አይፈርስም።
ሰላም አለይኩም።